አጠቃላይ ያው እስካሁን ባለው ሂደት ላይ ያው ከብት የሰንጋ ጎርፍ በወራቤ ሰማይ ስር በሚል እየጠበቅን ያለንበት ሂደት ነው ያለው። ያው እንግዲህ በርካታ ሰንጋዎች ዛሬ እዚህ ስታዲየም ውስጥ ገብተው ርክክብ እናደርጋለን ብለን እንጠብቃለን። እስካሁን ድረስ ባለው ሂደት ላይ ወራቤ ላይ የአጠቃላይ 11ዱም ቀበሌ ወደ ከ90 በላይ ሰንጋዎች ማስገባት የቻሉበት ሂደት ነው ያለው። ሌሎችን ደግሞ የወረዳዎችን ቀበሌ እየጠበቅን ያለንበት ሂደት ነው ያለው። ከተማ ውስጥ ገብተዋል። Actually ግን ደግሞ እዚህ ስታዲየም ውስጥ በመግባት ሂደት ላይ እንዳሉ ነው እየሰማንና እያየን ያለውና በአጠቃላይ ግን በዚህ በዛሬው ዕለት ያው የሰንጋ ጎርፍ በወራቤ ሰማይ ስር በሚል የገቢ ማሰባሰቢያ ፕሮግራም እየሰራን ነው ያለ ነው። በአጠቃላይ ግን ከ1000 በላይ ሰንጋዎችን ያው እዚህ ስታዲየም ውስጥ እንረከባለን የሚል እቅድ ይዘን እየሰራን ያለ ነው። እስካሁን ድረስ እስከ 100 የሚሆኑ ሰንጋዎች ከወራቤ ከተማ ገብተዋል። ከወረዳዎች ግን እየገቡና በመግባት ሂደት ላይ ነው ያሉ። ያው እንግዲህ በጋራ ሆነን እንቀበላቸዋለን ማለት ነው። እንግዲህ ከህዝቡ ያው በጣም ብዙ ነገር ነው ጠብቀን እየሰራን ያለ ነው። ቀጣይ የወራቤን የውስጥ ለውስጥ የአስፋልት ግንባታ ሂደት ላይ ህዝብን በማስተባበር ብለን ነው የጀመርነው። ወደ 1 ቢሊዮን 661 ሚሊዮን ብር ነው ለዚህ ፕሮጀክት ውል የገባ ነው። ስለዚህ ከህዝቡ ጋር ሆነን ግንባታውን እናፋጥናለን የሚል ነው ያለው። ህዝቡ ያው እስካሁን ባለው ሂደት ላይ ከፍተኛ የሆነ ርብርብ ሲያደርግ ነው የነበረው። አሁንም ያው የተሳትፎውን አጠናክሮ መቀጠል አለበት የሚል ነገር ነው ያለኝ። ህዝቡ ላይ ከፍተኛ የሆነ ሞራል አለ። ያንን ሞራል በደንብ manage አድርገን ወደ ፍጻሜው እናደርሰዋለን የሚል ሀሳብ ነው ያለኝ።